እስራኤል ተደጋጋሚ ጥቃት እየፈጸመችበት ባለችው ሊባኖስ የሚኖሩ ኢትዮጵያውያን ስጋታቸውን እየገለጹ ይገኛሉ። ቢቢሲ ካናገራቸው በቤይሩት ከሚኖሩ ኢትዮጵያውያን መካከል አንዷ የሆነችው ትዝታ ነዋሪነቷ በደቡባዊ ሊባኖስ ቢሆንም የእስራኤል ጥቃት ግን እርሷ ከምትኖርበት ራቅ ያሉ አካባቢዎች ላይ እየደረሰ እንደሆነ ትናገራለችም። የአየር ድብደባ ሲደረግ እርሷ በምትኖርበት አካባቢ እንደሚሰማ፣ ከአየር ድብደባው የተነሳም ቤታቸው ጭምር እንደሚንቀጠቀጥ ገልጻለችም። በባህር ዳርቻ አካባቢ የሚኖሩ፣ ለምሳሌ ሱራ አካባቢ መውጫ አጥተው ልጆቻቸውን ይዘው ከባህር ዳርቻው አካባቢ ያደሩ ሰዎች ኢትዮጵያውያን አሉ ስትል ከጥቃቱ ለመሸሽ በወጡ ሰዎች መንገዶች መዘጋታቸውን ጭምር ትናገራለችም። የእስራኤል አየር ኃይል ከፍተኛ ጥቃት እየፈጸመባቸው ካሉ የሊባኖስ ግዛቶች ለመውጣት መኪኖቻቸውን ያገኙት መጓጓዣ እየተጠቀሙ በመጣደፍ ላይ ሲሆኑ ዋና ዋና ጎዳናዎች በተሽከርካሪዎች እየተጨናነቁ እንደሚገኙ መረጃዎች ይጠቁማሉ። ከዚህ ቀደም 20 ደቂቃ ይፈጅ የነበረው መንገድ አሁን ከ8 እስከ 16 ሰዓታት ይወስዳል ስትል መንገዶቹ ከጥቃቱ በሚሸሹ ሰዎች መጨናነቃቸውን ገልጻለች። በሊባኖስ የኢትዮጵያ በጎ አድራጎት ድርጅት የሆነው እኛ ለእኛ በስደት ምክንያት ዳይሬክተር እና በቤይሩት ነዋሪ የሆነችው እኑ በበኩሏም በእስራኤል የሚፈጸሙ ጥቃት እየከፋ መሆኑን ትገልጻለችም። ወትሮም በአስቸጋሪ ሁኔታ በሊባኖስ ውስጥ በቤት ውስጥ ስራ ላይ ተሰማርተው ለሚገኙ ኢትዮጵያውያን እንዲሁ ያለው ቀውስ ችግሩ የበለጠ እንዲባባስ ያደርግባቸዋል ስትልም ነው የገለጸችው። በእስራኤል እየተፈጸመ ያለው የአየር ድብደባ እየጠነከረ ቢመጣ ለኢትዮጵያውያን ግን እስካሁን የተደረገ ድጋፍ እንደሌለ እኑ ጨምራ ትገልጻለችም። ትዝታ በበኩሏ በጥቃቱ የተነሳ በአካባቢዋ አለመረጋጋት በመፈጠሩ ወጥታ ለመስራት አለመቻሏንና ቤት ውስጥ ተቀምጣ የሚሆነውን እየተጠባበቀች እንደሆነም ትገልጻለችም። አብዛኛው ሊባኖሳውያን ከሚፈጸመው የአየር ጥቃት ለመሸሽ ረጅም ሰዓት ተጉዘው ከደቡባዊ የሀገሪቱ ክፍል ራቅ ወዳሉት የእስራኤል ጥቃት ወደማይደርስባቸው አካባቢዎች በመሄድ ላይ ይገኛሉ። ትዝታ ግን በማታውቀው ሀገር ወደ የት መሄድ እንዳለ በሀገሪቱ የሚገኙ ትምህርት ቤቶች ለሕዝቦች እንደ መጠለያ እያገለገሉ ይገኛሉ። በሊባኖስ የሚገኙ ኢትዮጵያውያን በምን አይነት ሁኔታ ላይ እንደሚገኙ በቤይሩት የምትገኘውን እኑ ስታስረዳ ሁኔታው በጣም አስቸጋሪ ነው ስትል ትገልጻለችም። የእስራኤል የአየር ጥቃት ከድንበር አካባቢ ወደ መሀል ቤይሩት እየመጣ ነው የምትለው እኑ ስላለው ሁኔታ ቶሎ ቶሎ መረጃ እንደምታደርስም ተናግራለችም። በሊባኖስ ዋና ከተማ ቤይሩት የሚገኙ ኢትዮጵያውያን እስራኤል የሂዝቦላህ ኢላማ በምታደርጋቸው ላይ ጥቃት መክፈቷን ተከትሎ ከፍተኛ ችግር ውስጥ እንደሚገኙ እኑ ጨምራ ለቢቢሲ ገልጻለችም። መንግስትና መንግስታዊ ያልሆኑ ድርጅቶች ጥቃቱ ከሚፈጸምበት ስፍራ ለሚፈናቀሉ ዜጎች የተለያዩ አካባቢዎች መጠለያዎችን ማዘጋጀታቸው የሚናገሩት ሁለቱ ኢትዮጵያውያን እነርሱም ለኢትዮጵያውያን ይህንን መረጃ ባላቸው መንገድ ሁሉ እያደረሱ ይገኛሉ። የእኛ ለእኛ በስደት ምክትል ዳይሬክተር የሆነችው እኑ ትናንት ሰኞ ለምሳሌ ዳሄ ከሚባለው አካባቢ ወደ እኛ የመጡ ኢትዮጵያውያን አሉ።